ኮሮና ቫይረስ በአዲስ አበባ ሆቴሎች ላይ ትልቅ ተጽዕኖ እያሳደረ ነው። በአሁኑ ሰዓትም በሀገራችን ኢትዮጵያ ሁለት ኢትዮጵያውያን ዜጎች በቫይረሱ ምክንያት ተጠርጥረው ምርመራ የተደረገላቸው ነው። ለመሆኑ ምርመራ ውጤት ምን ያሳያል? ቪዲዮውን እስከ መጨረሻው ድረስ ቢከታተሉት ከሆነ ምላሹን ያገኙበታል። ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ በያላችሁበት ሰላም ጤና ፍቅር የተመኘውላችሁ ዛሬም እንደተለመደው የዕለቱን አዲስና ትኩስ መረጃ ይዤላችሁ መጥቻለሁ። ከዛ በፊት ግን ለቻናሌ አዲስ ሰዎች ካላችሁ subscribe በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ ወቅታዊና ትኩስ መረጃዎችን ማግኘት ትችላላችሁ። ውድ አድማጮቼ፣ ከመግቢያው ላይ እንዳዳመጣችሁት ኮሮና ቫይረስ በኢትዮጵያ በተለይም ደግሞ በአዲስ አበባ ትላልቅ ሆቴሎች ላይ እያሳደረ ያለው ከፍተኛ ተጽዕኖ ምንድን ነው የሚለውን አስቃኛችኋለሁ። ከዚህ በተጨማሪ በኢትዮጵያ ሁለት ኢትዮጵያዊ ዜጎች በኮሮና ቫይረስ በሽታ ተጠርጥረው ምርመራ የተደረገላቸው ነው። የምርመራ ውጤታቸውስ ምን ያሳያል የሚለውን መረጃ አካፍላችኋለሁ። ከዚህ በተጨማሪ የኢትዮጵያ መንግስት ኮሮና ቫይረስን ለመከላከል አዲስ እርምጃ ወስዷል። እርምጃው ምንድን ነው የሚለውንም ነግራችኋለሁ። በመጨረሻም አደገኛው ኮሮና ቫይረስ በዓለም ላይ ምን ያህል ሰዎች እንደገደለና በእያንዳንዱ ሀገራት ምን ያህል ተጠርጣሪዎችና በቫይረሱ የተያዙ ሰዎች እንዳሉ አስቃኛችኋለሁ። እናንተም እስከ መጨረሻው ድረስ እንድትከታተሉ ጋበዝኳችሁ። ውድ አድማጮቼ፣ በቀጥታ ወደ መጀመሪያ ወደ ያስኩላችሁ መረጃ የሳልፍ የኮሮና ቫይረስ ባስከተለው ስጋት ምክንያት በአዲስ አበባ ሊካሄዱ ታቅደው የነበሩ ስብሰባዎች በመሰረዛቸው በአዲስ አበባ በሚገኙ ሆቴሎች ገቢ ላይ ተጽዕኖ እንደሚያስከትል ተነግሯል። የአዲስ አበባ ሆቴል ባለቤቶች ማህበር ሰብሳቢ አቶ ቢንያም ብስራት ለቢቢሲ እንደተናገሩት በሽታው ኢትዮጵያ ውስጥ ባይከሰትም በሌሎች ሀገራት ውስጥ ባለው ሁኔታ ሳቢያ ተጓዦች ቀደም ሲል የያዙትን እቅድ እየሰረዙ መሆናቸውን ተናግረዋል። ለጊዜው ዝርዝር መረጃ ባይኖራቸውም የሚሰረዙት ከፍተኛ የተቋማትና የግለሰብ መርሃ ግብሮች በአገሪቱና በሆቴሎች ገቢ ላይ የራሳቸው የሆነ ተጽዕኖ እንደሚኖራቸው አመልክተዋል። አቶ ቢንያም እንደ አብነትም አዲስ አበባ ውስጥ ሚያዝያ ወር ላይ ሊካሄድ ታቅዶ የነበረውና 1000 ሰው እንደሚሳተፍበት የሚጠበቀው የሞ ኢብራሂም ፋውንዴሽን ዓመታዊ ጉባኤ ተሰርዟል። በዚህም እያንዳንዱ ተሳታፊ እራት አራት ምሽቶችን አዲስ አበባ ውስጥ እንደሚያሳልፍ ይጠበቅ የነበረ ሲሆን አንድ ሰው በአማካኝ በአንድ ምሽት $100 የሚከፍል ሲሆን የ400 ሺህ ዶላር ገቢ ሳይገኝ እንደሚቀር ተናግረዋል። ከእነዚህ መካከል በተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚ ኮሚሽን አማካኝነት ከመጋቢት 9 እስከ 15 2012 ዓ.ም አዲስ አበባ ላይ በከፍተኛ ሚኒስትሮች ይካሄዳል ተብሎ የነበረው ጉባኤ አንዱ ነው። ይህም በገንዘብ፣ በእቅድና በምጣኔ ሀብታዊ ልማት ሚኒስትሮች አማካኝነት የሚደረግና የ53ኛውን የአፍሪካ ኢኮኖሚ ኮሚሽን ጉባኤ አካል ነበር። የአፍሪካ ኢኮኖሚክ ኮሚሽንን ጨምሮ በኮሮና ቫይረስ መስፋፋት ሳቢያ እየጨመረ በመጣው ስጋት ከአጋሮቹ ጋር በመካከል ለጥንቃቄ ሲባል ተጨማሪ ማስታወቂያ እስኪወጣ ድረስ ሁሉም ህዝባዊ ስብሰባዎች ለሌላ ጊዜ መተላለፋቸውን ገልጿል። የኮሮና ቫይረስ ወረርሽኝ በተለያዩ ሀገራት ውስጥ በመስፋፋት ለስራም ሆነ ለእረፍት ጉዞ የሚያደርጉ ሰዎች በሽታው ባስከተለው ስጋት ሳቢያ እቅዳቸውን ለመሰረዝ ተገደዋል። በዚህም የሆቴል ዘርፉ ላይ የገቢ መቀነስ እንደሚያስከትል አቶ ቢንያም አመልክተዋል። የበሽታው መስፋፋትና ስጋት ለግንቦትና ሰኔ አካባቢ ፊፋ የሚያዘጋጀውን ትልቅ መሰናዶ እንዲሁም የዓለም ኢኮኖሚክ መድረክ ለመስከረም ወር የያዟቸውን ትላልቅ ስብሰባዎችንም የመካሄድ ጉዳይ ጥያቄ ውስጥ ሊያስገባው እንደሚችል ጠቅሰዋል። እስካሁን በሽታው ኢትዮጵያ ውስጥ ባይከሰትም ከሚያሳጣው ገቢ ላይ በላይ አሳሳቢው ነገር የጤና ጉዳይ በመሆኑ ማህበሩ በሆቴሎች የሚገኙ ሰራተኞች ማድረግ ስላለባቸው ጥንቃቄ ስልጠናዎችና የጥንቃቄ መመሪያዎችን እየሰጡ ነው ብለዋል። ይህም በዓለም ዙሪያ ከ3000 በላይ ሰዎችን በገደለው የኮሮና ቫይረስ ስጋት ምክንያት የታላላቅ ጉባኤዎች መሰረዝ እያጋጠመ ያለው ኢትዮጵያ ውስጥ ብቻ ሳይሆን በሌሎች የአፍሪካ ሀገራት ውስጥ ጭምር ነው። ከእነዚህ መካከል በኬንያ ዋና ከተማ ናይሮቢ ውስጥ በመጪው ሳምንት ሊካሄድ ታቅዶ የነበረው The Next Einstein Forum የተባለው ስብሰባ ለሌላ ጊዜ መተላለፉ ተነግሯል። መድረኩ ከመጪው ሰኞ ጀምሮ ለ5 ቀናት ከ79 ሀገራት በላይ በመጡና ከ2000 የሚበልጡ ተሳታፊዎች የሚታደሙበት እንደነበር ተገልጿል። ሌላው ደግሞ የአፍሪካ ዋና ስራ አስፈጻሚዎች ፎረም የተባለው በአይቨሪ ኮስት መዲና አቢጃን ውስጥ በሚቀጥለው ሳምንት ለ2 ቀናት ሲካሄድ የነበረው ስብሰባም እንደዚሁ ወደ ሌላ ጊዜ እንዲዛወር ተደርጓል። አድማጮች፣ እዚሁ ከኮሮና ቫይረስ ርዕስ ሳንወጣ ከዚሁ ጋር በተያያዘ አንድ መረጃ ልጨምርላችሁ። በኢትዮጵያ ሁለት ሰዎች በለይቶ ማቆያ ክፍል ክትትል እየተደረገላቸው ይገኛል። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የኮሮና ቫይረስ ተመሳሳይ ምልክት የታየባቸው ሁለት ሰዎች በለይቶ ማቆያ ክፍል ክትትል እየተደረገላቸው መሆኑን አስታውቋል። ለ910 ሰዎች የጤና ክትትል እየተደረገ ነው ያለው ኢንስቲትዩቱ 8 አዳዲስ ጭምጭምታዎች ደርሰውት በኢንስቲትዩቱ የድንገተኛ ሕብረተሰብ ጤና አደጋዎች ምላሽ ማጣራት ተደርጓልም ብሏል። ከእነዚህ ውስጥ ሁለቱ ከኮሮና ቫይረስ ጋር ተመሳሳይነት ያለው ምልክት በማሳየታቸው በለይቶ ማቆያ ክፍል ክትትል እየተደረገላቸው መሆኑን ነው የገለጸው።
አሁን ላይ ቫይረሱ ወደ ሀገር ውስጥ እንዳይገባ የግንዛቤ ማስጨበጥ ስራዎችን ጨምሮ የተለያዩ ተግባራትን እያከናወነ መሆኑንም በመግለጫው አመልክቷል። ውድ አድማጮቼ፣ ሀገራችን ኢትዮጵያ የኮሮና ቫይረስን ቅድመ መከላከል ለማድረግ አዲስና ያልተጠበቀ እርምጃ ወስዳለች። ከቦሌ በተጨማሪ በ30 የየብስ ትራንስፖርት መዳረሻዎች የቁጥጥር ስራ እያካሄደች ያለችው ኢትዮጵያ የዓለም ስጋት የሆነው የኮሮና ቫይረስን በሽታ ወደ ኢትዮጵያ እንዳይገባ ለሚደረገው የመከላከል ስራ ተጨማሪ ከ5 ቢሊዮን በላይ የመተንፈሻ አካላት ጭንብሎችን እንደሚገዙ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አስታወቀ። ከአዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ በተጨማሪ በ30 የየብስ ትራንስፖርት መዳረሻ የድንበር ስራዎች ኬላዎች ላይ በሽታውን ለመከላከል የሚያስችል የቁጥጥር ስራ የተደረገ መሆኑን ገልጸዋል። የኢንስቲትዩቱ ዋና ዳይሬክተር ዶክተር ኤባ አባተ በተለይ ለአዲስ ዘመን እንደገለጹት የውጭ ሀገራት ተጓዦች ወደ ኢትዮጵያ ሊገቡባቸው ይችላሉ በሚባሉት 30 የየብስ ትራንስፖርት መዳረሻዎችና የድንበር አካባቢዎች ላይ የኮሮና ቫይረስን የሙቀት ልየታ ቁጥጥር እየተካሄደ ይገኛል። የድንበር ቁጥጥሮቹ በዋነኛነት በክልሎች የሚከናወን ሲሆን በፌዴራል ደረጃ የድጋፍ ስራ እየተከናወነ ነው። እንደ ዶክተር ኤባ ገለጻ በዓለም አቀፍ ደረጃ የበሽታው ስርጭት ከታወቀበት ጥር 15 ቀን 2012 ዓ.ም ጀምሮ ከ431 ሺህ በላይ ሰዎች ወደ ኢትዮጵያ በየብስና በአውሮፕላን ገብተዋል። ከእነዚህ ውስጥ 220 ሺህ ሰዎች በቦሌ ዓለም አየር አቀፍ አውሮፕላን በኩል የገቡ ሲሆን የተቀሩት 2011 ሰዎች ደግሞ ከቦሌ ውጭ በሚገኙ በየብስ ተጓጉዘው የገቡ መሆናቸው ታውቋል። በመሆኑም ልክ እንደ አየር ማረፊያ ሁሉ በድንበርና በተለያዩ ኬላዎች ላይ ጥብቅ የኮሮና ቫይረስ ቁጥጥር ተደርጓል። ይህም በሽታ ወደ ኢትዮጵያ እንዳይገባ የበኩሉን አስተዋጽኦ ያደርጋል በማለት ገልጸዋል። ውድ አድማጮቼ፣ በመጨረሻም ኮሮና ቫይረስ በዓለም ላይ ምን ያህል ሰዎችን እንደገደለና አሁን ላይም በቫይረሱ ምን ያህል ሰዎች እንደተያዙ መረጃውን አካፍላችኋለሁ። እናንተም ተከታተሉኝ። በዓለም ላይ እንግዲህ በቫይረሱ የሞቱ ሰዎች ከየሀገራቸው በመዘርዘር የምነግራችሁ ሲሆን የመጀመሪያውን ደረጃ የምትይዘው በሀገሯ የተገኘው ቻይና ስትሆን እሷም 3015 ሰው በቫይረሱ ምክንያት ሞቶባታል። በቀጣዩ እንግዲህ ሳውዝ ኮሪያ 42 ሰው ሞቶባታል። ጃፓን 12 ሰው፣ ታይዋን 1 ሰው፣ ኢራን 107 ሰው፣ ስፔን 3 ሰው፣ ታይላንድ 1 ሰው፣ ኢጣሊ 107፣ ፈረንሳይ 4፣ አውስትራሊያ 1፣ አሜሪካ 11፣ ሳን ማሪኖ 1፣ ፊሊፒንስ 1 እና ስዊዘርላንድ 1 ሰው ሞቶባቸዋል። እነዚህ አሁን የዘረዘርኩላችሁ በኮሮና ቫይረስ ምክንያት የሞቱ ሰዎች ብቻ ሲሆን ለመሆኑ በኮሮና ቫይረስ በትክክል የተያዙና ተረጋግጦ በሽታው በውስጣቸው ያለባቸው ሰዎች ምን ያህል ናቸው የሚለውን ደግሞ በዝርዝር ላስረዳችሁ። የመጀመሪያዋን የምትይዘው ቻይና ስትሆን 80,565 ሰዎች በኮሮና ቫይረስ ምክንያት የተያዙ መሆኑ ተረጋግጧል። ታይዋን 42 ሰዎች ተይዘውባታል። ታይላንድ 47፣ ቪየትናም 16፣ ማሌዥያ 50፣ ካምቦዲያ 1፣ ጃፓን 1037፣ ሲንጋፖር 112፣ ደቡብ ኮሪያ 6088፣ ፊሊፒንስ 3፣ ኢንዶኔዥያ 2፣ ህንድ 30፣ ስሪላንካ 1፣ አፍጋኒስታን 1፣ ኔፓል 1፣ ፓኪስታን 5፣ አዘርባይጃን 3፣ አርሜኒያ 1፣ ቤላሩስ 1፣ US 160 ወይም አሜሪካ 160፣ ካናዳ 34፣ ሜክሲኮ 6፣ ኢራን 3513፣ ዩናይትድ አረብ ኤሚሬትስ 28፣ ባህሬን 52፣ ሳውዲ አረቢያ 2፣ ኩዌት 58፣ እስራኤል 15፣ ኢራቅ 35፣ ኦማን 15፣ ሊባኖን 15፣ ጆርዳን 1፣ ኳታር 8፣ አልጄሪያ 17፣ ግብፅ 2፣ ሞሮኮ 2፣ ናይጄሪያ 1፣ ሴኔጋል 4፣ ቱኒዥያ 1፣ ብሪቲሽ ወይም እንግሊዝ 90፣ ፊንላንድ 12፣ ኢጣሊ 3089፣ ፈረንሳይ 285፣ ጀርመን 349፣ ሩሲያ 4፣ ስዊድን 60፣ ስፔን 248፣ አውስትሪያ 337፣ ቤልጂየም 50፣ ክሮሺያ 10፣ ሮማንያ 6፣ ፖላንድ 1፣ ዩክሬን 1፣ ቺሌ 3፣ አርጀንቲና 1፣ ኢኳዶር 10፣ ዶሚኒካን ሪፐብሊክ 1፣ ብራዚል 4፣ ሃንጋሪ 4፣ አውስትራሊያ 52፣ ኒውዚላንድ 3፣ ኢስቶኒያ 2፣ ጆርጂያ 4፣ ሜቄዶኒያ 1፣ ኔዘርላንድ 38፣ አይስላንድ 26፣ ፖርቹጋል 8፣ አየርላንድ 6፣ ላትቪያ 1፣ ሊታኒያ 1፣ ሉክዘምበርግ 1፣ ሞናኮ 1፣ ቤላሩስ 6፣ ቺሌ 8፣ አርሜኒያ 1፣ ዴንማርክ 15፣ ኖርዌይ 66፣ ሳን ማሪኖ 16፣ ስዊዘርላንድ 93፣ ግሪክ 10። እነዚህ እንግዲህ ከላይ የዘረዘርኩላችሁ ውድ አድማጮቼ በሽታው በትክክል እንዳለባቸው የተረጋገጡ ሰዎች ናቸው።
እንጂ ከዚህ በላይም በሽታው በትክክል ባይገኝባቸውም ገና ምርመራ የተደረገላቸው ያሉ በሚሊዮን የሚቆጠሩ የዓለማችን ሰዎች ይገኛሉ። ውድ አድማጮቼ፣ ከዚህ ጋር በተያያዘ እንግዲህ የማስተላለፍላችሁ መልእክት በተለይም ደግሞ በአረብ ሀገራት የምትኖሩ እህቶቻችንና ወንድሞቻችን እዛ አካባቢ ላይ በብዛት ደግሞ በቫይረሱ የተጠቁና ቫይረሱ እንደገባባቸው በትክክል ስለተረጋገጠ ራሳችሁን ጥንቃቄ እንድታደርጉ ለማለት እገልጻለሁ። በቻላችሁት መጠን እንግዲህ ከአሰሪዎቻችሁም ጋር ንክኪ ባለመፍጠርና የተለያዩ የቅድመ መከላከል ዝግጅቶችን በማድረግ ራሳችሁን እንድትጠብቁ፣ እንዴት ከቫይረሱ መከላከልና ቅድመ ጥንቃቄ ማድረግ እንችላለን የሚል ደግሞ ከዚህ በፊት አንድ ቪዲዮ ስለሰራው እሱን ማየት ትችላላችሁ። በተሻለ መጠን ራሳችሁን ጠብቃችሁ በሰላም ወደ ሀገራችሁ እንድትመለሱ መልእክቴ ነው። የዛሬው መረጃ አጠናቅሬ ያቀረብኩላችሁ መስፍን አለሙ ነበርኩ። ለቻናሌ አዲስ ሰዎች ካላችሁ subscribe በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ ወቅታዊና ትኩስ መረጃዎችን ወደ እናንተ በማደርስበት ሰዓት ወደ እናንተ ቀድሞ እንዲደርስ ማድረግ ትችላላችሁ። ከሰዓታት በኋላ በሌላ አዲስና ትኩስ መረጃ እስከምንገናኝ ድረስ በያላችሁበት መልካሙንና ደስታውን ሁሉ እየተመኘሁላችሁ በዚሁ እለያችኋለሁ። ቻው።